ኢየሱስ ለዘላለም ጌታ ነው። እስኪ ጮክ በሉና እግዚአብሔርን ድምፅ መለማመድ ጀምራለሁ በሉኝ። እስኪ ጮክ በሉና አሜን በሉ።
ሰው እግዚአብሔርን የሚሰማው በምንድን ነው ብያችኋለሁ? ሰው ሲሰራ ከስንት ነገር ነው የተሰራ? በሶስት ነው አይደል? መንፈስ፣ ስጋ፣ ነፍስ። ስጋ አለኝ፣ ይሄ ስጋ አለኝ፣ ነፍስ አለኝ። በነፍሴ ውስጥ ደግሞ ሶስት ነገሮች አሉ። እውቀት፣ ስሜት፣ ፍቃድ አለ። መንፈስ ደግሞ እግዚአብሔርን የምናመልክበት ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል አለ እግዚአብሔር። ስለዚህ እውቀት ሰጣችኋለሁ ዛሬ። እውቀት ደግሞ በመለኮታዊ ጣልቃ ገብነት በሕይወታችሁ ላይ ታምራት ያደርጋል።
እስኪ ጮክ በሉና አውቃለሁ እግዚአብሔር ደግሞ ይናገረኛል በለኝ እባክህ።
ምሳሌ ምዕራፍ 20 ቁጥር 27 ላይ ምንድን ነው የሚለው? የሰው መንፈስ የእግዚአብሔር መብራት ነው ይላል። የሰው መንፈስ የእግዚአብሔር መብራት ነው ካለ በኋላ ታች ላይ የምናገረው ነገር አለ።
የሰው መንፈስ የእግዚአብሔር መብራት ነው፣ የሆዱ ጉርጆች ሁሉ የሚመረምር።
ይመረምራል አይደል የሚለው ምን ማለት ነው? ታችኛውን ውስጠኛውን በዛ
በእግዚአብሔር መብራት ይመረምራል።
እኛ የሕያው የእግዚአብሔር ቤተ መቅደስ ነን። የማ ቤተ መቅደስ ነን? የማ?
ድሮ የእግዚአብሔር ቤተ መቅደስ በብሉይ ኪዳን የት ነው? በድንኳን ውስጥ ነው። እስራኤላውያን ሄደው የሚያመልኩት ቤት ነው። በደጀ ሰላም ሄደው ተነስተው በዛ በቤተ መቅደሱ ነው። ኢየሩሳሌም ሄደው ነው የሚያመልኩት። እንደውም ኢየሩሳሌም የኢትዮጵያ ጀንደረባ ወደ ኢየሩሳሌም ሄዶ ላመልክ ባለ ጊዜ ወደ ጋዛ ሂድ ብሎ የላከው መልአክ ምን ሊያደርገው ነው? ያንን ሰው በአዲስ ኪዳን ራሱ
ኢየሩሳሌም ሄዶ ሊያመልክ ስል ነው የተናገረው።
ከዛ በኋላ መንፈስ ቅዱስ ጠጋ በልና ምን በለው አናግረው ሲለው የምታነበው ነገር ይገባሃል አለው።
እሱ ግን ኢየሩሳሌም ላመልክ ነው ሄደው። ዛሬ ኢየሩሳሌምም አትሄድም፣ ሄደ ደጀ ሰላምም አትልም። ዛሬ አንተ ውስጥ ያለው መንፈስ ለአንተ ያወራሃል።
ጮክ በልና አሜን በል። እስኪ እንደዚህ በል፣ ገንዘብ አያመጣውም፣ እውቀትም አያመጣውም፣ ምንም ምንም የሚያመጣው ነገር የለም። የእግዚአብሔር መንፈስ እንዲሁ ለተቀበሉት ሆኗል የሚል ጮሆ አሜን ይበል።
በገንዘብ የእግዚአብሔርን መንፈስ ሊቀበል የነበረ ሰው ማን ነው? ሐዋርያት ሥራ ላይ ማን የሚባል ሲሞን፣ ጠንቋዩ ሲሞን በገንዘብ ሊሸቅል ፈለገ። ካደረገ መጣና እባክህ እኔም የሚጭንበት ሰው መንፈስ እንዲሞላ ስል አንተም ገንዘብም አብራችሁ ምን በሉ ጥፉ፣ ከዚህ ነገር እድል ፋንታ መብት የለህም፣ ቻው።
በገንዘብ የእግዚአብሔርን ነገር ልገዛ ፈልጋለሁ አለው። ዛሬ የምነግርህ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ለመንፈሳቸው መንፈሱን ልኮ ያንን ድምፅ መለማመድ ትጀምራለህ። ጮክ በልና የእግዚአብሔር መንፈስ በመንፈሴ ላይ ይመጣል እስኪ በል።
ስለዚህ ብዙ ሰዎች አንድ ነገር ያደርጋሉ። ሙሴ ሙሴ እኔ እግዚአብሔር ነኝ፣ ዛሬ ሐዋርያት ምዕራፍ 9ን ታገለግላለህ ነው ያለ።
እግዚአብሔር እንደዛ ብሎ የሚያወራው የለም። እንትና እንትና ተነስ ብሎ አይልህም እግዚአብሔር።
እግዚአብሔር ከፈለገ እጅ በሚመስል ነገር መጥቶ ነካ ሲያደርግ ሳታውቀው እግዚአብሔር ነካ ማለት ከባድ ነው ነገሩ። ስለዚህ የምነግርህ ነገር አንዳንድ ሰዎች ድምፅ ይፈልጋሉ። እሱ አይደለም የመጀመሪያው ነገር። የኛ መንፈሳችን ህሊና የሚባል ነገር አለው። ህሊና ማለት ድምፅ ማለት ነው። ህሊናችን የመንፈሳችን ህሊና ድምፅ ነው የሚያስተላልፈው። ለምሳሌ የማያምኑ ሰዎች ምናቸው ነው የሚከሳቸው? ህሊናቸው ይከሳቸዋል። ህሊና ማለት የመንፈስ ድምፅ ነው። ያልዳነ ሰው እንኳን ህሊና የሚባለው ነገር ይጮህበታል።
ላደረገው ነገር ትክክል እንዳላይደለ ይልበታል።
ግን አንድ ነገር ልንገርህ፣ የመጀመሪያው ነገር መንፈሳችን ድኗል። እኛ የነሱ መንፈስ የእግዚአብሔርን ድምፅ አይሰማም።
ያንተ መንፈስ ግን የእግዚአብሔርን መለኮታዊ ድምፅ ይሰማል። እጅህን ከፍ አድርግና ድኛለሁ፣ መንፈሴ የዳነ ሰው ነኝ በል እባክህ። አጠገባችሁ ያለውን ሰው እግዚአብሔር ፊት አይቶ አይናገርም በለው እባክህ። እግዚአብሔር የሆነ ነገር አይቶ አይናገርም። እግዚአብሔር ለመንፈስ ይናገራል በለው። እጃችሁን ከፍ አድርጉና ከዛሬ ጀምሮ በእግዚአብሔር መንፈስ እመራለሁ የሚል ጮኸ አሜን ይበል።
የመጀመሪያው ነገር እዚህ ጋር መጥቶ ጌታ ኢየሱስ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ከዛሬ ጀምሮ ልጅ አድርገኝ ስላለ የእግዚአብሔር ልጅ መሆን ይችላል። በመንፈስ ቅዱስ የሚመሩ እነዚህ የእግዚአብሔር ልጆች በማ የሚመራ? ስለዚህ አጠገብ ያለውን ሰው መስፈርቱ በመንፈስ መመራት ነው እንጂ ንስሐ በመግባትም አይደለም በለው እባክህ። ኧረ ሃሌሉያ!
የመጀመሪያው ነገር እንዴት ነው የእግዚአብሔርን ድምፅ ማዳመጥ ብለን የምንስንል
አንደኛ ዮሐንስ ምዕራፍ 5 ቁጥር 10 ላይ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። ምስክሩ ምንድን ነው ብላችሁ ካላችሁ ሮሜ ምዕራፍ 8 ቁጥር 16 ላይ ያ መንፈስ ለመንፈሳችሁ
ይመሰክራል። ባካችሁ ጮክ በሉና የእግዚአብሔር መንፈስ ለመንፈሴ ይመሰክራል በሉ። ድገሙ፣ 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 ድገሙና የእግዚአብሔር መንፈስ ለመንፈሴ ይመሰክራል በሉ። አንድ ነገር ላሳያችሁ። ልክ የሆነ ነገር አስቆጥቷችሁ አሳብዷችሁ ልተናዳችሁ እየሄዳችሁ ውስጣችሁ ያወራችኋል። ተረጋጋ ይላል። ሰማያዊ፣ ቢጫ፣ አብር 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 ሄደ ተኩሳለሁ የሆነ ነገር በቃላት ቱ አደርጋለሁ ብለህ ስትል ቀይ ማብራት ነው።
አብር ያደርጋል።
ከዛ በኋላ ድራሽ ነው የሚጠፋው። አልሰማህማ? እዚህ ውስጥ የሰማኝ ነው።
የፈለገ ነገር ቢበላሽብህ
መስማት ያለብህ ማንን ነው? ውስጥ። ይሄ ምንም ትምህርት ቤት ገብቶ መለማመድ አያስፈልግም። የሚያስፈልገው
የእግዚአብሔር መንፈስ ለመንፈስ ምን ይልሃል? ያቀብልሃል። ምክንያቱም የእግዚአብሔር ልጆች ከእግዚአብሔር መንፈስ ተቀብለዋል። እውነት የሆነውን መንፈስ ጠጥተዋል። እውነት የሆነውን መንፈስ ተካፍለዋል። ይሄ መንፈስ ደግሞ ያወራሃል። አሜን አሜን።
ስለዚህ አንድ ነገር የምል ነገር ሰው ያለኝን ሳይሆን መንፈስ ቅዱስ ያለኝን ብቻ ነው የማደርገው። በል እባክህ። ስለዚህ በነፍሱ ምን አለው ማለት ነው? ምን አለው?
በእግዚአብሔር ልጅ የሚያምን ሰው በነፍሱ ምን አለው? ምስክር አለው። ምስክሩ ማን ነው? የእግዚአብሔር መንፈስ። ሮሜ 8:16 ያ መንፈስ ለመንፈሳችን ምን ይላል? ይመሰክራል።
አጠገባቸው ያለውን ሰው እግዚአብሔር በጆሮ መጥቶ አያወራም፣ ለመንፈስ ነው የሚያወራ በለው እባክህ። ለምሳሌ እኔ እዚህ ጋር እያገለገልኩ ነው፣ እያገለገልኩ እዛ ጋር አጋንንት አለ ብሎ እግዚአብሔር በድምፅ ቢመጣ የእግዚአብሔር ድምፅ ምድርን ነው እንኳን የእግዚአብሔር ድምፅ አይደለም አንበሳ እንኳን ብሎ ሲል ምድር ነው shock የሚያደርግ።
ማን ነው በእግዚአብሔር ፊት መቆም የሚችለው? የእግዚአብሔር ድምፅ ስግባ ምን ይላል ብለው
እንኳን እንዲህ ቋ ነው የሚያደርገው።
ምድር shock ታደርጋለች።
እግዚአብሔር ግን በጣም የሚገርመው ነገር ለተስፍሽ ሲመጣ የእግዚአብሔር ቃል እንዲህ እያለ ወደ እኔ መጣ ብሎ ሲል በጆሮ አይደለም የመጣው፣ ወደ ልቡ ውስጥ የእግዚአብሔር ድምፅ ይፈሳል።
በሚገባው ቋንቋ ማለት ነው። በኦሮምኛ ከሆነ በኦሮምኛ፣ በትግርኛ ከሆነ በትግርኛ፣ አንተ በምትችለው ቋንቋ መጥቶ ያው ይሄ መንፈስ ነው እኔ ውስጥ ያለው የሚል ጮኸ አሜን ይበል።
ራስን አትናቅ። አንተ የሕያው የእግዚአብሔር ልጅ ነህ በሉት ባካችሁ። መጽሐፍ ቅዱስ ሲናገር በሉት ማንም በሉ በክርስቶስ ካመነ
የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ደግሞ መስፈርቱ በመንፈስ ቅዱስ መመራት ነው። እጃችሁን ከፍ አድርጉና በመንፈስ እመራለሁ የሚለኝ አሜን ብሎ ወሰደው። ለአንድ ሰው ያዙና ከዛሬ ጀምሮ የምትመራው በእግዚአብሔር መንፈስ ነው ብሎ እባክህ።
ተመልከቱ። አሁን የፈረስ ጋሪ ወደዚህ ወደዚህ የሚደረግለት ለምንድን ነው? እንዳይበረግግ አይደለም። ቀጥታ ምን እንዲል ነው? ይህንን ብቻ እንዳይ ነው። አንዳንድ ሰዎች ሁኔታ ነው ያሉ፣ ድምፅ ለሰሙት ድምፅ ሁኔታ ነው ያሉ የሆነ ነገር። ምክንያቱም የሰማውን ነገር ከስጋ ጋር አታቀናኘው።
እግዚአብሔር ካለ ውስጥ ከሆነ እግዚአብሔር ነው ያለ። የሞተውን ተስፋዬ ታስነሳለህ ብሎ ውስጥ ከመሰከረልህ እነንትና ምናምን አያስፈልጉም። አንተ ብቻህን ገብተህ መጸለይ ነው ያለብህ። አፍህን ግጠም ካለ በሬሳው ላይ አፍህን ትገጥማለህ። እግዚአብሔር መንፈስ ብሎ ከሆነ ዛሬ በኢየሱስ ስም የሌለው ነገር ወደ መኖር ይመጣል። እስኪ ጮክ በልና አሜን።
ስለዚህ በደንብ ያዙትና በክርስቶስ ኢየሱስ የሚያምኑ ሰዎች በነፍሳቸው ምስክርነት አላቸው። ያ መስካሪው መንፈስ ቅዱስ ይባላል። ስለዚህ አንድ ነገር ልንገርህ፣ ይመጣና የሆነ ወሬ እንዲያወራ የሆነ ነገር እንዲል አትጠብቅ። ድምፅህን እንዴት መልመድ እንዳለብህ ላሳይህ ስለምፈልግ የሆነ ነገር ይመጣና ይሞላሃል። አሁን አንዳንድ ሰው ሸከከኝ፣ ምንድን ነው የሸከከ?
ዛሬ ደብሮኛል።
ከደበረ ብርድ ልብስህን ለብሰህ
ወይ መዝናናት ካለብህ ተዝናና። ለምን ቢሊየን ብር እዛ ድብን ብሎ አይቀርም? በቃ ደብሮኛል ደብሮኛል። ከደበረ መንፈስ ቅዱስ ቀይ ማብራት ላበራብ ነው ዋ እያለ ነው። ቢጫ ዋ እንዳትሄድ እንዳትንቀሳቀስ ይልሃል። አንተ ደግሞ ቀይ ማብራት አልፈህ ከሄድክ ያው ትቀጣለህ።
ስለዚህ መንፈስ ቅዱስ ሲናገርህ የመጀመሪያው ነገር አንተ ውስጥ ያለው የዓለም መንፈስ አይደለም። አንቺ ውስጥ ያለው የአጋንንት መንፈስ አይደለም። አንተ ውስጥ እኔ ውስጥ ያለው ሕያው የእግዚአብሔር መንፈስ ነው። እስኪ ጮክ በሉና አሜን በሉ። እስኪ እንደዚህ በሉ፣ ይሄኛውን ሳይሆን ይሄን እሰማለሁ በሉ።
ይሄኛውን ሳይሆን ይሄን እሰማለሁ።
ስለዚህ አንድ ነገር ልንገርህ፣
አለቀ፣ ተበጠበጠ፣ ምን እንትን ሆነ፣ ወደዚህ ገባ፣ አንቺ ነው ምናምን ስለው
ውስጥ ዝም ብሎ ነው የሚቀባይሩት ካለ ነው እንዴ ምናምን እያልክ አሹፍ አንተ እዚህ ውስጥ ያለው ነው የሚሰማው።
አንተ ይሄንን ትሰማለህ፣ አልፈህ ትሄዳለህ።
አሜን አሜን። ስለዚህ ለአንድ ሰው ነገሩት፣ አንተ በክርስቶስ ስላመንክ ምስክር አለህ በለው።
የሚመሰክርልህ መንፈስ ቅዱስ ነው። ለመንፈስህ በለው። ሃሌሉያ።
የተበረዘ መንፈስ ወይም ደግሞ ያልዳነ መንፈስ የእግዚአብሔርን ድምፅ አይሰማም። ነገር የበረዘው በተለያየ ነገር የደከመ ይበረዛል። ሲበረዝ ላለመስማት መደንቆር ስለሆነ አልሰማም ስለሆነ ሕያው በሆነ በእግዚአብሔር ቃል ከእንደገና መታደስ አለበት። ብሎኑን የደረቀ ብሎን ምን ያስፈልገዋል? ዘይት፣ ጃንክ ዘይት። ስለዚህ ቅባት ከላይ ደግሞ ያስፈልገዋል።
የደረቀ ነገርህን ዛሬ የሚያረሰርስ ቅባት ይመጣና ጩና አሜን ብለህ ውሰድ። አጠገብ ያለውን ሰው የቆመው ድምፅ ዛሬ ይቀጥላል ብሎ እባክህ።
የዳነ መንፈስ ጨለማ ነው ብርሃን ነው? ብርሃን ነው።
እግዚአብሔር ደግሞ ምንድን ነው? እግዚአብሔር ምንድን ነው? በዓለም ውስጥ ያለው መንፈሱ ምንድን ነው? ጨለማ ነው። ሰይጣን ምንድን ነው? ስለዚህ የማንን ድምፅ ነው የሚሰማ? ሰይጣን ቃም ካለ ትሄዳለህ፣
ጨለማ ነው።
ጠጣ ካለ ትሄዳለህ፣ ደብድብ ካለም ትሄዳለህ።
ጨለማ ነው አንተ ውስጥ ያለው። ደብድብ ካለ ደብድብ ብሎሃል።
ግደል ካለም ትገላለህ። አናቱን በለው ካለ አናቱን ትላለህ።
ጨለማ ስራው ምንድን ነው? ክፋት ነው።
ብርሃን ያለበት ሰው
እግዚአብሔርን ነው የሚሰማ።
እግዚአብሔር
ነፍሱን ስለ ሰው ልጆች ነው የሰጠው።
የእግዚአብሔርን ባህሪ ተካፍያለሁ የሚል ሰው ካለ ጮ አሜን ይበል። አጠገብ ያለው ሰው አንተ የእግዚአብሔርን ባህሪ ተካፍለሃል በለው። ይሄ ብርሃን አንተ ውስጥ አለ በለው።
የእግዚአብሔርን ባህሪ የተካፈለ ሰው ይደክማል። ትናንትና ልሳን
ማቻኮቶ ኮፓ ሬባናማ ሲል
የነበረ ድንዝዝ ብሎ ሊመጣ ይችላል። ሲመጣ ግን ቤተ ክርስቲያን ሲመጣ ይመጣል። ጨምርበት፣ ይሁት ዝም ብላችሁ ይገባበታል። ነገም ይገባበታል፣ ተነገ ወዲያም ይገባበታል፣
ቀጣይም ይገባበታል። ቀጥል አንተ
ዝም ብለህ ጨምርልኝ። ይገባበታል፣ ይገባበታል፣
ይገባበታል። ምን እየወጣ ነው? ምን እየወጣ ነው? የኛ ነገር እንደዚህ እየተነቀለቀ ይወጣል። ቆሻሻ የሆነው ነገር እንደዚህ እየሆነ የሆነ ከውስጣችን እየነቀለ ይወጣል፣ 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 ይወጣል። በጌታ በኢየሱስም መንፈሳችሁን ያቆሸሸ ቆሻሻ ነገር እንደዚህ ይደፋል። ዛሬ እነግርሃለሁ፣ መንፈስህን ያበላሸ ነገር ዛሬ ይነቀላል። አጠገብ ያለው ሰው መንፈስህን ያቆሸሸ ቆሻሻ ነገር ተነቅሎ ዛሬ በመንፈስ ቅዱስ ይወጣል በል። እጃችሁን ከፍ አድርጉና እግዚአብሔርን እንዳልሰማ የስጋ ነገር ብቻ የሚከትብኝ፣ የኑሮ ነገር ብቻ የሚከትብኝ ነቅዬዋለሁ የሚል አሜን ይበል። መናፍስቶች ዛሬ አናታቸው የተወጋ ይሁን።
ስለዚህ የመጀመሪያው ነገር ምንድነው መሆን አለበት? መንፈሳችን መስተካከል አለበት። ማንም ሰው ደካማ ነው። ብርቱ እግዚአብሔር ብቻ ነው። እኔ ደካማ ነኝ። እኔን አይተህ አትጠቋቀምብኝ። እኔ ደካማ ነኝ።
ማንም ሰው ደካማ ነው። ምክንያቱም ብርቱ የሆነው እግዚአብሔር ሲመልሰው ሲመለስ ወንድም ያደርገዋለሁ። ግን ስሙን እየጠራው እላዩ ላይ የሚሰራውን እገለብጥለታለሁ።
ማንም ሳይሰማ እንትና ላይ የሚሰራ፣ ወንድሜን የሚበላ፣ ዘመኑን የሚበላ፣ ባዶ የሚያደርገው ገልብጬዋለሁ ብለህ ስትል አናቱ ይመታል። ሰውየውም ነፃ ይወጣል፣ አንተም ነፃ ትወጣለህ። እጅን ከፍ አድርግና አሜን።
ነፃ መውጣት አለበት ወንድሜ። ስለዚህ የምንሰማው በጆሮአችን አይደለም። የምትሰማው መንፈስ ቅዱስ፣ ዘመነ መንፈስ ቅዱስ በደንብ ወቅ። ዘመነ መንፈስ ቅዱስ በጆሮ መጥቶ ሃሎ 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 አይልህም። በስጋ መጥቶ የሆነ የሆነ ነገር እየዳበሰ አያወራም። መንፈስ ሲመጣ የመንፈስን ነው የሚነካ።
ስለዚህ ያዘውና አይን አይደለም የሚያየው መንፈስ ነው የሚያየው በለው እባክህ። የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር ይመረምራል ብሎ ካለ በኋላ የሰው መንፈስ ለሰው ያለው የሰው መንፈስ በቀር በሰው ውስጥ ያለውን የሚያውቅ ማን ነው? ስለዚህ አለ እኛ የሕያው የእግዚአብሔር መንፈስ ስለተቀበልን በማን ውስጥ ምን እንዳለ እናውቃለን። ጩኹና አሜን በል እባክህ።
አጠገባችሁ ያለውን ሰው በጨለማ ውስጥ ያለውን ማወቅ የሚችል የእግዚአብሔር መንፈስ ብቻ ነው በሉ ባካችሁ።
እጃችሁን ከፍ አድርጉና በጨለማ ውስጥ ያለውን ማወቅ የሚችል የእግዚአብሔር መንፈስ ነው በሉ። እስኪ ለአንድ ሰው ያዘውና ከዛሬ ጀምሮ ሰምተህ ትዘምራለህ። ከዛሬ ጀምሮ ሰምተህ ትዘራለህ። ከዛሬ ጀምሮ ሰምተህ ትወጣለህ። ጮክ በልና አሜን በል።
እኔ የምለው ሙሉ ከዛሬ ጀምሮ ሰምቼ እወጣለሁ፣ ሰምቼ ዘምራለሁ፣ ሰምቼ ሰብካለሁ፣
ሰምቼ እሰራለሁ። ወሰድኩት የሚለኝ አሜን። እኔ ሕያው የሆነውን ነገር ነግራችኋለሁ። እናንተ ነቢያቶች ናችሁ። እናንተ ወንጌላውያን ናችሁ። እናንተ ሰባኪዎች ናችሁ። ምንም በመዞር ለውጥ አይመጣም፣
አይመጣም።
የገዢ ቁጣ እንኳን በተነሳበት ጊዜ ዛሬ እነግርሃለሁ፣ ስፍራን አትልቀቅ። ስፍራ ላይ ሁንና ጌታን ና በለው። ስፍራ ምነግርህ ውሸት ነው፣ እውነት ነው። የፈለገ ብጥብጥ ቢኖር
ወደ church ሂድና አልቀበልህም ብለህ እዛው እግዚአብሔርን ጠብቀው። እዚህ ብትመጣም ለውጥ የለም፣ እዛ ብትሄድም ለውጥ። እኔ መንግስተ ሰማያት እንድትገባ ነው የምነግርህ። እንደዚህ ያለ ጳውሎስ፣ አንዳንዶች የኢየሱስን ሳይሆን የራሳቸውን ይፈልጋሉ። ኢየሱስን ለራሳቸው የሚሰብኩ አሉ።
ኢየሱስን ለጥቅማቸው የሚሰብኩ አሉ። ኢየሱስን
ለመንግስት የሚሰብኩም አሉ።
እነማን ናቸው?
እሱ ያውቃቸዋል። አዎ።
ስለዚህ ውስጥህን ስማ ነው።
እግዚአብሔር በተአምራት በመለኮታዊ ጣልቃ ገብነት ከእናንተ ጋር ደግሞ ይሰራል።
እስኪ እጃችሁን ከፍ አድርጉና በኢየሱስ ስም አሜን በሉ። እስኪ ጮክ በሉና አሜን።
እልልታ ጭብጨባ ለእግዚአብሔር። ማን ነው በመንፈስ ተመርቶ ሟርተኛዋን የያዛት? ምን አረጋት? እኛ ምን ነው የምናረጋታለን? Choir እናረጋታለን፣ ዘማሪ እናረጋታለን። አየና አንተ ክፉ ከለዋ ላይ ምን በል፣ በምን
አወቀ? እስኪ ጮክ በሉና በመንፈስ አውቃለሁ እግዚአብሔር ታምራት ይሰራል በሉ። በመንፈስ አውቃለሁ እግዚአብሔር ታምራት ይሰራል በሉ። ባካችሁ ጮክ በሉና አሜን በሉ። ስለ ድምፅ የምነግራችሁ ነገር መንፈስ ቅዱስ ላላችሁ ነገር የፈለገው ዋጋ ክፈሉ፣ እግዚአብሔር ከእናንተ ጋር ይሆናል። እስኪ እጃችሁን ከፍ አድርጉና እግዚአብሔር ከኔ ጋር ይሰራል በል እባክህ።
ሐዋርያት 21 ቁጥር 11 ላይ መንፈስ ቅዱስ ይህንን መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል አለ። በምን ተረድቶ ማለት ነው? በመንፈስ። እሱ ደግሞ ምን አለ? በየከተማው
እስራት ይቆይሃል ብሎኛል መንፈስ ቅዱስ፣ ትታሰራለህ ብሎኛል።
እኔ ራሴን ለእስራት ሁሉ ብያለሁ አዘጋጅ። ለምሳሌ ለእህቴ ወይ ለማዘር የሆነ ጥያቄ ብጠይቃት መንፈስ ቅዱስ ምን ነው የምትለኝ? መንፈስ ቅዱስ እንዲህ ብሎኛል ብላ የምትመልስልኝ። ሰውየው ግን ምን አይቷል? እስራት አላየም? አይቷል። እሱ ደግሞ ምን ነው የፈለክበት ቦታ ብትሄድ መከራ ይጠብቅሃል ብሎታል።
ሰው ለሚጠየቀው ነገር ጥያቄ
መመለስ አለበት። ለምሳሌ ለምን ይሄን ታደርጋለህ ብዬ ብልህ መንፈስ ቅዱስ ብሎኛል ብለህ ካልክ ማነው ያለ ማለት ነው? አጠገባቸው ያለውን ሰው መንፈስ ቅዱስ ላለ ነገር የፈለገ ነገር ቢሆን ዋጋ ክፈል በሉት ባካቸው። ኧረ ተው በደንብ በል።
ጮክ በልና አሜን።
ላለ ነገር ዋጋ ክፈል። መንፈስ ቅዱስ ላለህ ነገር ዋጋ ክፈል። እባካችሁ አጠገባችሁ ያለውን ሰው ቢያምህም ይመምህ መንፈስ ቅዱስ ላለው ነገር ዋጋ ክፈል በለው። እስኪ ጮክ በልና አሜን በል።
አንድ ነገር ያዙትና እንደዚህ በሉ። ከዛሬ ጀምሮ የምትሰማው ዜና አለ በልብህ ውስጥ በሉት ባካችሁ። ይሄን ድምፅ እንዴት ነው መለማመድ የሚችለው?
አንደኛ መንፈሳችንን ምን ማድረግ? ባካቸው አጠገባቸው ያለውን ሰው ሁል ጊዜ መንፈስ እየነቃ ይሁን በሉ። ባካቸው በለው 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 በለው።
መንፈስ ሲነቃ ምንድን ነው የሚሆነው?
ይሰማል አይደል? ከዛ በምን ነው የሚወጣው? ንቁ የሆነ መንፈስ ምን ላይ ነው የሚታየው?
ሰውነቱ ላይ ይታያል። ንቁ መንፈስ። አንዳንድ ሰዎች መርጦ መርጦ የሚሰሙ ሰዎች አሉ። ደስ የሚለኝ ነገር መርጦ መስማት ጥሩ ነው፣ መርጦ መብላትም ጥሩ ነው። ግን አንተ ለራስህ የሚጠቅም ነው የምትወስደው ነው አይደለም? መንፈስ ራሱ ምን ይልልሃል?
የመጀመሪያው ነገር ንቁ መሆን ማለት
ንቁ ሆነ መጸለይ። ከዛ በኋላ ንቁ ስትሆን በመንፈስ ነው የምትጸልየው። አሁን እዚህ ጋር በደንብ ስሙ። አሁን የመጨረሻ ነው። ማን ነው? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ
በመንፈስ በልሳን ቢጸልይ አይምሮዬ ያለ ምንድን ነው? ያለ ፍሬ ነው። ምኔ አይምሮዬ ምንድን ነው? ያለ ፍሬ ነው ማለት ነፍስ እውቀት አላት። ከነፍስ ጋር የተገናኘ ነገር ጸጥ ነው የሚለው። መንፈስ ብቻ ከእግዚአብሔር ጋር ግንኙነት ያደርጋል። ራባጃና ማንዳ አይምሮ አሁን ምንም አይሰራም፣ ዝም ነው የሚለው። ጸጥ የሆነ የሚያመጣው ድምፅ አለ። የሆነ የሚረብሽ ነገር ሲያመጣ ሬባጃና ማቶ ፓራባ ጸጥ ይላል። የሆነ ነገር ወደ እናንተ ወደ ስጋ ሲገፈትር ፕራታሳካታ ፓራባ ሮባጃና ስትሉ
ቀጥታ ዲሻችሁን ከእግዚአብሔር ጋር ታገኛላችሁ።
ስለዚህም በመንፈስ የሚጸልይ ሰው ራሱን ያንጻል። በመንፈስ የሚጸልይ ሰው ከእግዚአብሔር ጋር ምስጢር ይናገራል። በመንፈስ የሚጸልይ ሰው ይጽናናል። በመንፈስ የሚጸልይ ሰው ውስጡ ይፍለቀለቃል። ዛሬ በኢየሱስ ስም በመንፈስ የሚጸልዩ ሰዎች ከእግዚአብሔር ጋር መገናኘት ይጀምራሉ።
እሺ አንድ ነገር ላሳያችሁ። ባትሪ ቢኖር አንድ ባትሪ ወስጄ በአንድ ትንሽ አምፖል ባትሪውን በሽቦ አድርጌ negative እና ምንድን ነው positive ነው የሚባለው ሳላነካካ መብራት ይችላል። ብርሃን ነው የሚፈለገው።
የሰው መንፈስ የማን ማብራት ነው? ስለዚህ መጀመሪያ የሰው መንፈስ የእግዚአብሔርን ድምፅ ለመስማት ምን መሆን አለበት? መንቃት አለበት። በመንፈስ ምን መሆን አለበት? መጸለይ፣ መቃተት አለበት። የማንን ድምፅ ለመስማት?
አጠገባችሁ ያለውን ሰው በመንፈስ ጸልይ፣ የእግዚአብሔር ድምፅ ወደ አንተ ይመጣል በለው እባክህ።
በጸለይክበት ጊዜ ብቻ ሳይሆን ሁል ጊዜ መንፈስ ንቁ ነው የሚሆነው። ከዛ የሆነ ቦታ ስትሄድ ድምፅ ወደ አንተ ይመጣል። ወደ ስራ ስትሄድ ድምፅ ወደ አንተ ይመጣል። ዘራፍ ጩና አሜን።
አጨብጭቡ ለእግዚአብሔር።